ናቲ ጋር ተጣላችሁ እንዴ?
ተጣላን ሳይሆን ተለያየን።
ተለያያችሁ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ የመጣሁት ስለ ናቲና ጄሪ የፍቅር ግንኙነት መቋጨቱን ከመግቢያ በፊት እንደሰማችሁት ጄሪ በራሷ አንደበት መለያየታቸውን አረጋግጣለች ማለት ነው። እንግዲህ ከዚህ በፊትም ቪዲዮ ሰርቻለሁ። የዛኔ ምንድነው መለያየታቸውን እንደዚህ በራሷ አንደበት ባትናገርም መለያየታቸውን የሚያሳየው ከዚህ በፊት የተለያዩ አርቲስቶችም እንዳደረጉት እሷም ከኢንስታግራም ፔጇ ላይ፣ ከቲክቶክ ፔጇ ላይ የናቲን ፎቶዎች በሙሉ አጥፍታቸው ነበረ። ናቲም እንደዚሁ የእሷን ፎቶዎች even አብረው ከዩቲዩብ ላይ የሰሩትን በጣም ብዙ view ያለውን ብዙ ብር የሰሩበትን ከዩቲዩብ ቻናሉ ላይ ሳይቀር አጥፍቶታልና ያ የሚያሳየው ደግሞ እንግዲህ እንደተለያዩ ነው። ከረር ያለ ጸብ እንዳለ ነው በመካከላቸው የሚያሳየው። ለዚህ ጸብ ደግሞ ምክንያቱ እንግዲህ ምንም ጥርጥር የለውም ጂጂ ኪያ ናት። ጂጂ ኪያ ለገዛ ልጆቿ እንኳን ሰላም እንዲሆኑ የማትፈልግ ሰው እንደሆነች አሳይታናለች ማለት ነው። መጀመሪያ ሳምሪና ፋኒን ለመለያየት ያላደረገችው ያልፈነቀለችው ድንጋይ አልነበረም፣ ሁላችንም እንደምናውቀው። ሳምሪ ግን በጣም ጎበዝና ጀግና በአቋሟ የጸናች ስለሆነች የሚያዋጣትን ስላወቀች ከእናቷ ርቃ መሄድንና የራሷን ሕይወት የፍቅር ሕይወቷን የራሷን ኑሮ በስነ ስርዓት መምራቷን ቀጥላለች። ትክክለኛ ውሳኔ ነው ብዬ ነው የማስበው። ከዛ ግን ናቲ ከዚህ ሁኔታ ሳይማር ጭራሽ ሳምሪና ፋኒ ጋር እንኳን አብሮ አላየኋቸውም። ይልቁንስ በጣም ከእናቱ ጋር ቀርቦ ነበረ። የእናቱን ባህሪ ከሱ በላይ እንግዲህ ማንም የሚያውቅ ይኖራል ብዬ አላስብም። ማንም ሰው መገመት ይችላል የእናቱን መጥፎነት። በጣም እንግዲህ ለራሷ ልጅ ያላደረገችው ነገር አልነበረም እንግዲህ ለመለያየት። ነገር ግን ናቲ እሱን ምንም ከምንም ሳይቆጥር ጓደኛውን ከእናቱ ጋር አስተዋወቀ። ማስተዋወቁ ምንም ክፋት አለበት ብዬ አላስብም። ክፋቱ ምንድን ነው? ከዛ በኋላ ከመተዋወቃቸው በኋላ አብረው እንደዚህ በተደጋጋሚ አብረው መታየት ጀመሩ። አብረው live ይገባሉ፣ አብረው ይጫወታሉ፣ ምናምን አብረው ይጨፍራሉ፣ ይደንሳሉ። ያ መቀራረብ ላይ ደግሞ እዛው ዩቲዩብ ላይ እንኳን በ live እኛ እየሰማናቸው እንኳን አንዳንድ የቃላት መናቆር ነበሩ። እነዛ ነገሮች ቀድሞ ማንም ሰው መገመት ይችላል አብረው ብዙ ጊዜ መዝለቅ እንደማይችሉ። ምክንያቱም በተለይ live ላይ እንደዚህ የቃላቶች መነቋቆር፣ ቃላት መነጋገር እንደዚህ አይነት ነገሮች መጥፎ ናቸውና እንደዚህ አይነት ነገሮች ይታይባቸው ነበረ። እንግዲህ በመጨረሻ ያንን የነበራቸውን ፎቶዎች በሙሉ ስላጠፉ መለያየታቸውን ተናግረን ነበረ። አሁን ግን ራሷ ጀሪ በኢንስታግራም ፔጇ ገብታ ከመግቢያ በፊት እንደሰማችሁት ተለያያችሁ ወይ ከናቲ ስትላት ተጣላችሁ ወይ ነው እንዳውም እሷ ብላ የጠየቀቻት። ጀሪ ግን ተጣላን ሳይሆን ተለያይተናል ብላ መለያየታቸውን አረጋግጣለች ማለት ነው። ፍቅራቸው ደስ ይል ነበረ። በጣም ጥሩ የሆነ ፍቅር፣ ጥሩ ግንኙነት ያላቸው አይነት ነገር ነበር የሚመስለው አብረው ሲገናኙ ምን ሲሉ። ነገር ግን ጥፋቱ እኔ የናቲ ይመስለኛል። ይህንን ፍቅር መጠበቅ አልቻለም። እናቱን አስተዋውቆ ራቅ ብሎ መኖር ቢችል ከእናቱ ትንሽ ቢርቅ ጥሩ ነበረ። እሱ ግን ያንን ማድረግ አልቻለም። ምናልባት እንግዲህ ጄሪም ያንን ነገር መጠበቅ የቻለች አይመስለኝም። ከእናት ጋራ መስማማት አንችልም፣ ራቅ ብለን እየሄድን እንጠይቃት የሚል አይነት አስተያየት ብትሰጥ እሷም ጥሩ ነገር ነበረ። ግን እንግዲህ አንዳንዴ ወጣቶች ናቸው፣ የሆነ ጊዜ ፍቅር አሳለፉ።
አልተሳካም። እንግዲህ ተለያይተዋል ማለት ነው። እንግዲህ ማንም ሰው ከፍቅራቸው ሲለያዩ እንደ የትኛውም ሰው እንግዲህ ቅር ይላል። ነገር ግን ደግሞ እናትየዋ ደስተኛ ነች ማለት ነው። እንግዲህ የሰው ልጅ መስማማት፣ የሰው ልጅ በፍቅር መኖር የልጆቿን ፍቅር እንኳን ያበሳጫታል፣ ያናድዳታል ብዬ ነው የማስበውና እንደዚህ አይነት ነገሮችን የሳምሪ አልተሳካላትም። አሁን ግን የናቲን አሳክታለች ማለት ነው። አላማዋ ተሳክቶላታል። ነገር ግን ናቲ ወደፊት ምን እንደሚያደርግ አላቅም። አሁን ከእናቱ ጋርም በሰላም ይኖራል ብዬ አላስብም። ምክንያቱም በአንቺ ምክንያት ነው የተለያየሁት አይነት ነገር ማምጣቱ አይቀርም። ነገር ግን የሚሆነውን ወደፊት የምናይ ይሆናል። እስካሁን እንግዲህ በሱ በኩል ምንም ያለው ነገር የለም። በዩቲዩብም ያለውን ነገር አጥፍቶታል። ከዛ በኋላ ዩቲዩብ ላይም አልገባም፣ የትም ነገር የትም ቦታ አላየነውም። ጂጂ ኪያ ግን ሰሞኑን እያለቀሰች ታይታ ነበር። እንደውም በ social media ላይ በስፋት እየተቀባበሏት ነበረ እያለቀሰች። ምናልባት እንግዲህ በዚህ በብስጭት መካከል ናቲ የሆነ ነገር ብሏት ሊሆን ይችላል፣ ጀሪም የሆነ ነገር ብላት ሊሆን ይችላል። የምናውቀው ነገር የለም። ነገር ግን በጣም ተበሳጭታ ከልቧ አዝና ስታለቅስ ነበረ። ነገር ግን እንግዲህ የእሷ ለቅሶ ምንም ይገባታል ማልቀሷ ብዬ ነው እኔ የማስበው። ምክንያቱም ለሰዎች ጥሩ ነገር መቼም አስባ አታውቅም። የሰዎች የልጆቿን የገዛ ልጆቿን ሰላምና ፍቅር እንኳን የሚያናድዳት እናት ነች። እንግዲህ ምን አይነት ሰው እንደሆነች አላቅም። አሁን እንግዲህ ሰሞኑን እሷም እያለቀሰች በስፋት ብዙ ሰው ሲቀባበላት ነበረ። ምክንያቱ እንግዲህ ያለቀሰችበት ምክንያት እሱ የሆነ ነገር ብሏት ነው የሚመስለኝ። ነገር ግን ጀሪ እንግዲህ live ላይ ገብታለች። ጠንከርም ያለች ነው የምትመስለው። መለያየት ከባድ ነው በነገራችን ላይ፣ ምንም ቢሆን የተወሰነ ጊዜም ቢሆን አብረው አሳልፈዋል። እንደዚህ ተለያይቶ በዚህ በአጭር ጊዜ ውስጥ ራሷን አጠንክራ የወደፊት እንትኗን ውሳኔዋን ወስና የወደፊት ህይወቷን መጀመሯ ትልቅ ነገር ነው፣ ለውጥ ነው ብዬ ነው የማስበው። ነገር ግን እንደዚህ አይነት ነገር ላይ ብዙ ጊዜ ባለፈው ቪዲዮ ላይ ተናግሬዋለሁ። ቤተሰቦች ከሚገባው በላይ ጣልቃ እንዲገቡ መፍቀድ አግባብ ነው ብዬ አላስብም። እነሱ ከተዋደዱ እናታቸው የናቲ እናት ወይንም ደግሞ የሌላ ቤተሰብ እናት ገብቶ የነሱን ፍቅር መበጥበጥ፣ እንዲበጠብጡ መፍቀድ አግባብ ነው ብዬ አላስብም። እና እንደዚህ አይነት ነገር ላይ በተለይ በእኛ ሀገር ባህል በጣም እየተለመደ ነው። እቻ አትሆንህም፣ እሱ አይሆንሽም ምናምን አይነት ነገር በጣም የተለመደ ነውና በልጆች ትዳር ላይ ቤተሰብ ትልቁን ቦታ ይወስዳል። እነሱ የሚፈልጉትን በተለያየ በገንዘብ ሊሆን ይችላል፣ በአንዳንድ ነገሮች ለነሱ የማይመቻቸው ከሆነ በልጃቸው የትዳር ህይወት ላይ ተጽዕኖ የመፍጠር አቅማቸው ከፍተኛ ነው በሀገራችን ባህልና አንዳንዴ መጠኑን ያልፋልና እንደዚህ አይነት ነገር ቢስተካከል ጥሩ ይመስለኛል። ነገር ግን እንግዲህ አሁን ናቲና ጀሪ የእናታቸውን ተጽዕኖ ማሸነፍ አልቻሉም። እንደ ሳምሪ ጠንካራ መሆን አልቻሉም። ስለዚህ ተለያይተዋል ማለት ነው። እንግዲህ ምንም ማድረግ አይቻልም። ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ ለሌሎች እንዲደርስ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። አመሰግናለሁ። መልካም ጊዜ።